ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቅዱሳን የእግዚአብሔር ቤተሰቦች፣ የክርስቶስ ኢየሱስ ሰላምና ጸጋ የመንፈስ ቅዱስ አንድነት ኅብረት ከሁላችሁ ጋር ይሁን እያልኩ እኔ እግዚአብሔር ባሪያ የእናንተው አገልጋይ ነቢይ አንተነህ በዛብህ ነኝ። ዛሬ አንድ አጭር መልእክት ይዤ ወደፊታችሁ መጥቻለሁ። ክብር ለኢየሱስ ይሁን። በኢትዮጵያ ከኢትዮጵያ ውጭ በተለያየ ዓለማት የምትኖሩ ኢትዮጵያውያንና ኤርትራውያኖች በሙሉ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ዛሬ ይዤላችሁ የመጣሁት መልእክት ምንድን ነው? እቺ የወንጌል ብስራት ቤተክርስቲያን እንደሚታወቀው ከተተከለች ሁለተኛ ዓመቷን ልትይዝ ጥቂት ቀናቶች ናቸው የቀሯትና በብዙ የእግዚአብሔር ጸጋ እግዚአብሔር እየረዳን በድካምም በብርታትም እንግዲህ እዚህ ጊዜ ላይ ደርሰናልና አሁን ከፊታችን ባለው
ጥቅምት 1፣ 2ና 3
የሁለተኛ ዓመታችንን ክብረ በዓል ልናከብር ከወዲሁ ዝግጅቶቻችንን ጀምረናል። በእነዚህ ጊዜያቶች ደግሞ እግዚአብሔር በኃይል በድንቅና በተአምራት በብዙ ክብር በመካከላችን ጸጋውን እንደሚገልጥ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ በዚህ በደስታችን ቀን፣ በዚህ እግዚአብሔርን ልናመሰግን ምክንያት ባደረግነው ቀን ከቅርብና ከሩቅ ያላችሁ ወገኖች፣ በአዲስ አበባ፣ በአዲስ አበባ ዙሪያ ያላችሁ ቅዱሳኖች ሁሉ፣ የሚያምኑ የማያምኑ ወዳጅ ዘመዶቻችሁን ጓደኞቻችሁን በመጋበዝ በእነዚህ በ3 ቀናቶች በሚደረጉ ፕሮግራሞች ላይ እንድትገኙ በጌታ ፍቅር ልጋብዛችሁ ነው የመጣሁት። ቀኑ ደግሞ የሚሆነው የፊታችን አርብ ከሰዓት ከ8 ሰዓት ጀምሮ፣ ቅዳሜም ከ8 ሰዓት ጀምሮ፣ እሁድ ግን ሙሉ ቀን ይካሄዳል። ክብር ለኢየሱስ ይሁን። በዚህ ጊዜ እግዚአብሔርን ከእናንተ ጋር አብረን ማመስገን ማምለክ እንፈልጋለን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር ኢዮብ ምዕራፍ 36 ከቁጥር 22 ላይ እንዲህ የሚል ቃል አለ። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ እንደርሱ ያለ አስተማሪ ማን ነው ይላል። ክብር ለኢየሱስ ይሁን። መሪያችንና አስተማሪያችን የሆነው መንፈስ ቅዱስ ሁል ጊዜ ይመራናል፣ ሁል ጊዜም ደግሞ ያስተምረናል። ኑ በእግዚአብሔር ቃል ትባረካላችሁ። እግዚአብሔር አምላክ በትንቢት መንፈስ ያጽናናችኋል። ብዙዎች ከአጋንንት እስራት ይፈታሉ። በጣም በርካቶች በጌታ በኢየሱስ ስም ይጎበኛሉ አምናለሁ። እንግዲህ ባለፉት 2 ዓመታቶች እግዚአብሔር አምላክ በዚች ቤተክርስቲያን ላይ ታላላቅ የሆነ ክንዱንና ክብሩን ሲገልጥ አይተናል። ክብር ለኢየሱስ ይሁን። ለዚህም ደግሞ በጣም ይህንን ጉባኤ መታችሁ የተካፈላችሁ፣ በቅርብና በሩቅ ሆናችሁ እግዚአብሔር በሰጠን የ social media አማራጮች የምትከታተሉ ሰዎች ደግሞ ምስክሮች ናችሁ። ያልወለዱ ሲወልዱ አይተናል። የስራ በር፣ የትዳር በር የተዘጋባቸው ሲከፈትላቸው አይተናል። በተለያየ እስራት ውስጥ ያሉ ሰዎች ሲፈቱ አይተናል። ለብዙ ሰዎች ጥያቄና እንቆቅልሽ የሆነ ነገር ሲመለስ አይተናል። ክብር ለኢየሱስ ይሁን። ብዙዎችም ጸጋ ሲካፈሉ አይተናል። ደግሞ በርካቶች ወደ እግዚአብሔር መንግስትም ሲመጡ አይተናል። አሁንም ደግሜ እነግራችኋለሁ፣ በአንድም በሌላም አጋጣሚ ይህንን አገልግሎት የማታውቁና ወይም ደግሞ የመካፈል እድል ያልገጠማቸው ሰዎች ካላችሁ እንድትመጡ ጋብዛችኋለሁ። ክብር ለኢየሱስ ይሁን። በእውነት የእግዚአብሔርን የመለኮት ጣት የምታዩበት ጊዜ እንደሚሆን ተስፋ አደርጋለሁ። በጣም ብዙ ሰዎች በዚህ ራእይ በዚህ አገልግሎት ተባርከው በብዙ ምስጋናና ምስክርነት ቆመዋል። በሀገር ውስጥ ከሀገር ውጭ ያሉ ሰዎች ብዙ ኪሎ ሜትሮችን ብዙ ማይሎችን አቋርጠው የእግዚአብሔርን ክብር ለመግለጥ፣ የእግዚአብሔርን ስራ ለመናገር፣ ለማመስገን በምስክርነት የተገኙበት አጋጣሚዎች ብዙ ናቸው። ክብር ለኢየሱስ ይሁን። እግዚአብሔር ይሰራል፣ እኛም በስራ ላይ ነን። ስለዚህ ኑ በእነዚህ ቀናቶች እግዚአብሔር በድንቅና በተአምራት በመካከላችን በኃይል ይገለጣል። መለኮት ያስገርመናል። ጸጋ ትካፈላላችሁ። እግዚአብሔርን በቃል በዝማሬ በምስጋና በፊቱ ሆነን ደስ እያለን መልካም ጊዜ እናሳልፋለን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ከእናንተ ጋር ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል እንደተናገረውም እግዚአብሔር አምላክ አዲስ ነገር አድርጎ ያስገርመናል፣ ያስደንቀናል። ምናልባት ስፍራውንና አድራሻውን ለማታውቁ ሰዎች ደግሞ ከዚህ በታች በሚቀመጡላችሁ የመረጃ ስልኮች በመደወል አገልጋዮችን ማግኘት ትችላላችሁ። አድራሻውን ማግኘት ትችላላችሁ። ከሀገር ውጭ እንኳን ያላችሁ ሰዎች ብትኖሩ፣ መምጣት የማትችሉ ሰዎች ብትኖሩ በእነዚያ ቀናቶች አምነዋለሁ ጌታን በእምነት ተዘጋጅታችሁ ጠብቁ። ምናልባትም የ live አገልግሎቶች ሊኖሩን ይችላሉና በዛ አጋጣሚ አሜን የምትሉት ሁሉ በሕይወታችሁ ላይ አሜን እንደሚሆንላችሁ አምናለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ዘመናችሁ ይባረክ። ዘላለማችሁ ሁሉ የበረከት ይሁን። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ሻሎም።